ኦርቶዶክሳውያን ማግባት ትፈልጋላችሁ? የምታገቡት ንጽህናን ለመጠበቅ ነው። እናንተ ኦርቶዶክሳውያን ቤተሰብ መስርታችኋል። ቤተሰብ የመሰረታችሁት ንጽህናችሁን ለመጠበቅ ነው። እናንተ ወጣቶች እጮኛ አላችሁን? እጮኛችሁን የምታስቡት ንጽህናችሁን ለመጠበቅ ነው። መጽሐፍ ቅዱስ ልጅ ስለ መውለድ ለራሱ ሚስት ትኑረው ያለ እንዳይመስላችሁ። እና ምንድን ነው የሚለው? ስለ ዝሙት ጠንቅ ለራሱ ሚስት ትኑረው ነው የሚለው። ምን ማለት ነው? ዋናው ነገር ልጅ መውለድ ዘር መተካት አይደለም። እና ምንድን ነው? ንጽህናን መጠበቅ ነው ይላል ሊቁ። ተፈተንኩ ካላችሁ እግዚአብሔር ይፈቅድላችኋል፣ አግቡ ነው የሚለው። ራሳችሁን መግዛት ካልቻላችሁ የዕለት ጉርስ የዓመት ልብስ ይበቃኛል ብላችሁ አግቡ ነው የሚለው። ምክንያቱም ጽድቅንና ድህነታችሁን እንዳታጡ በኃጢአት ወግታ የጣለቻቸው ብዙዎች ናቸውና እንዳለው በኃጢአት ተወግታችሁ ከጽድቅ እንዳትባረሩ ራሳችሁን መግዛት ካልቻላችሁ አግቡ ነው የሚለው። ቤተሰብ ወይም የትዳር አጋራችን እግዚአብሔር የሰጠን ስጦታዬ ናት፣ ጸጋዬ ናት። እግዚአብሔር የሰጠኝ የሕይወት አጋሬ ናት ብሎ ከማሰብ ነው የሚመነጨው። የእግዚአብሔር ስጦታ ናት ብለህ ካመንክ ሁል ጊዜ ፍቅር ትሰጣለህ። እየሰማችሁ ነው። ምክንያቱም እግዚአብሔር ፍቅር ነው። ምክንያቱም እግዚአብሔር የሰጠኝ ጸጋ ነው ስለምትሉ ሁል ጊዜ ማፍቀር ስራችሁ ይሆናል። ስለምትሰጡት ነገር እንጂ ስለምትቀበሉት ነገር ግድ አይላችሁም። ምክንያቱም ፍቅር የሚሰጥ ስለሆነ። የእግዚአብሔርን ፈቃድ ፈጻሚዎች ከሆነ ምን እንደምንሆን ታውቃላችሁ? የሚስት ጥቂት አመል፣ የባል ጥቂት አመል አይለውጠንም፣ አይለውጠንም። ምክንያቱም ክርስቲያን የሆንነው እንኳን የሚስትን አመል እንኳን የባልን አመል ለመሸከም ቀርቶ የአላውያንን ጥብጫ፣ የአረማውያንን እርግጫ፣ የመናፍቃንን ዛቻ ለመሸከም ነው እኔ ክርስቲያን የሆንኩት። ሚስቴን እንዴት አልሸከምም፣ ባሌን እንዴት አልሸከምም ይላላ። ምክንያቱም የእግዚአብሔርን ፈቃድ ፈጻሚ ሆኗላ። ጽድቅን ነዋ የሚሰራው፣ ቅድስና ነዋ የሚተገብረው። የት ይሄዳል? ከዛ ከሞት ከዝሙት ከሃይማኖት በቀር እንዲሁ ይሄ መጣ ይሄ እንዴት ይበተናል? እንዴት ይበጠሳል? እንዴት ይቋረጣል? ሁሉም ነገር መፍትሄ አለው። ሁሉም ነገር መተጫጨት በንጽህናና በድንግልና መሆኑን አልሰማችሁ ይሆን ኦርቶዶክሳውያን ወጣቶች? ስለዚህ ጊዜው ደርሶ እግዚአብሔር ፈቅዶ እዚህ ሕይወት ውስጥ እስክትገቡ ድረስ ራሳችሁን በንጽህና መጠበቅ ላይ መደራደር የለባችሁ። ጠብቁ ራሳችሁ። ድንግልና ድንግልና የሚለው ለምን ይመስላችኋል? መጋባት ንጽህናንና ድንግልናን ጠብቆ እንደሆነ ሲያመለክት አይደለምን? ለዛ እኮ ነው ጠብቁ የምትባሉት። ከክፉ የጎልማስነት ምኞት ሽሽ ሽሽ ሽሽ። ይሄው ቅዱሳት ስዕላት አሉ፣ ተመልከት። ይሄው ዕጣን አለ፣ አሽትት። ይሄው ወንጌል አለ፣ ስማበት። ሩካቤ ቀስቃሽ ከሆኑ ዳንሶች፣ ደስ ከማያሰኙ መረን ከወጡ የዚህ የሰይጣን ዓለም ፊልሞች ሽሽ